ትምህርትን ሀ ብለው የጀመሩት በ1970ዎቹ መጨረሻ ነው። የትምህርት ፍላጎታቸው ሳይሟጠጥ 1983 ዓ.ም ሰባተኛ ክፍል ሲደርሱ ለትዳር ታጩ። ያኔ ነው ከሚወዱት ትምህርት የተለያዩት። አራት ልጆቻቸውን ሲያስተምሩ የራሳቸው ህልም እንዲሳካ ከመጣር የመነጨ ቢሆንም ከስምንተኛ ክፍል የተሻገረ ልጅ ግን አልነበራቸውም። ይህ ቁጭት ሲደማመር በ2011 ዓ.ም ካቋረጡት ትምህርት ሰባተኛ ክፍል ሊጀምሩ የመጨረሻ ልጃቸውን ስምንተኛ ክፍል አድርሰው ተመዘገቡ።
በ83 ሳቋርጥ በዛ ማዕከል ውስጥ ኑሮ እየመራው ካለው በቃ ኑሮም አቃተኝ፣ ልጆችንም ማሳደግ አቃተኝ። 2007 ወጣሁ። 2007 ከኑሮ ላይ ስወጣ ተመልሼ መማር አለብኝ። ትምህርቴን አቋርጬ አልደላኝም፣ ያቋረጡ ልጆችም አልደላቸው አልኩ። በእውነት ከሆነ ልጄም ስምንተኛ ክፍል አቋርጣ አረብ ሀገር ሄዳ ብሯን ሁሉ በሉባት፣ ሁሉንም አየሁት። ተመልሼ 2011 ሰባተኛ ክፍል ገባሁ። እኔ ቆጭቶኛል። ሰው ግን ለጉድ ሲለኝ ግን እኔ የሆነ ይፎጣለችኝ ሾንፎን እያልኩ ነው። እኔ ጣጣም አልሰጠኝ። እኔ ብዙ ነገር ትምህርቴን አቋርጬ ብዙ ብሶ ብዙ ነገር ስለደረሰብኝ ቆርጫለሁ። በቃ በዛን ሰዓት እየራበኝ እየቸገረኝ ሰውም በዛ ላይ እንዴት የደላ ስለኝ፣ ግማሹም አሁን በዚህ እድሜዋ ስለኝ ሲርበኝም ምንም ስልም ጨክኜ የተማርከው መምህራኖችም ሲረዱኝ፣ የቤት ኪራይም ሲረዱኝ፣ ተማሪውም ሲረዳኝ ያው ተማርኩ። ጭንቅላቴን ስንቱን ልቻለ ወገኖቼ። ከዛ ስምንትን ወደኩ። ስምንትንም ስወድቅ እማራለሁ አልኩ። እኔ በወድቅ ትምህርቴን ወዳታለሁ። ያልተማረ ምንም እኔ እዚህ ቦታ ይደርሳል ብዬ አልልም። ከዛም ስምንተኛ ክፍል ላይ ስወድቅ እኔ በወድቅ እንግዲህ የአቅሜ ሞክሬያለሁ። ሁለት ፊት ሆኖብኝ ነው። በወድቅ ከዛፍ ላይ አልወደኩም፣ ከዛፍ ላይ አልወደኩም፣ ከትምህርት ነው እማራለሁ አልኩ። ስምንት ላይ ገባሁ። ጓደኞቼ ግን አቋረጡ።
ከኩዮቻቸው በታች ከልጆቻቸው እኩሌታ አብረው ተምረዋል። ተማሪዎች እኔን ሲያዩ ተስፋ ያላቸው ይመስለኛልም ይላሉ። በተለይም በትምህርት ተስፋ የቆረጡ ከመማር በቀር ሌላ አማራጭ እንደሌለ ይገነዘባሉ። ወዲህ ደግሞ ብዙ ጫናም ተቋቁመዋል።
ጨርሻው እንደሆንኩ ልሁን አልተውም ብያለሁ። አልተውም። ከጨለማ ወደ ብርሃን ገባሁ ነው የምለው። ቆንጆ ነው፣ ተስፋ አለኝ። እንደውም የሚጠፋብኝ ሁሉ በቃ እኔ የምዝናና ነው የሚመስለኝ እዛ። ምክንያቱም ትልቅ ሰው ሲማር አንዳንዶች አሁን የሰው ሞራል የሚነኩ አሉ። ከተማ ቦታ በርቺ ነው የሚሉት፣ በርቱ ነው የሚሉት። እኔ ግን ገበሬ መንደር ነኝ። ያው ብዙም የማይፈቅዱ ሰዎች አሉ። የከተማ ቦታ ግን ያበረታታል፣ ያነሳሳል፣ ተስፋ ነው፣ ደስ ነው የሚያሰኘው።
በ65 ዓመታቸው ዛሬም የትምህርት ጣዕም ከውስጣቸው አልወጣም። ለእርሳቸው ትምህርት ብቸኝነትን መርሻ፣ ከጨለማ ወደ ብርሃን መሻገሪያ ነው። ትምህርት ቤት ደግሞ ቤታቸው፣ ተማሪዎች ልጆቻቸው ናቸው። በዚህ ልክ ነው ትምህርት ከህይወታቸው የተቆራኘው።
ለብቻነቴ ሳልሆን ከቤት ውስጥ ረዳት እንዳለመኖር አጋዥ እንዳለመኖሩ እንደ ወደ ባሻነቴ እንዲሆንኩ እንደማለቴ ሳይሆን ትምህርት ቤት ስሄድ እደሰታለሁ። ወገኖቼ ወንድምም እህትም ልጅም ያረኳቸው እነሱን ነው። እስሬ ያሰኮ ልጅ የለኝም። ልጆቼ በሰው ሀገር ናቸው። ወገኖቼ እነሱ ናቸው። ተስፋዎቼ እነሱ ናቸው። አሁን ትምህርት ቤት ቢዘጋ ራሱ አሁን ከተማሪም ከመምህርም ካልተገናኘ የት ነው የምከርመው? ክረምትን በምንድን ነው የማሳልፈው? እንዴት ያልቅልኝ ይሆን? ውጤትስ ቢመጣስ ባይመጣስ? ለመተከዣም ቢሆን መጽሐፍ እለምናለሁ እያልኩ ነው ያለው።
በትምህርቱ ዓለም በዚህ ዕድሜ የሚስተዋሉት ሁለተኛ ዲግሪና ከዛ በላይ ባሉ የትምህርት መስኮች ላይ ነው። እርሳቸው ግን በዩኒቨርሲቲው ታሪክ በእድሜ ትልቋ የ12ኛ ክፍል ተማሪ ሆነው ተገኝተዋል። ይህንን ጥረት ትዕግስትና ቁርጠኝነት የተመለከተው አርሲ ዩኒቨርሲቲ ለውጤት ያብቃቸው እንጂ አጋርነት አይለይም ብሏል።
እንደ ዩኒቨርሲቲ ምናልባት ፈጣሪ ሆኖ ትምህርት ይሄንን ፈተና የሚያልፉ ከሆነ ሌላ ዩኒቨርሲቲም join ካደረጉ እዚሁ ቅርብ ባለው ዩኒቨርሲቲ እንዲማሩ የትምህርት እድል ልናመቻችለት ቃል ገብተናል። ትናንትም ማለት ነው። ለምን ይህን ስናደርግ ለእርሳቸው ብቻ አይደለም፣ እርሳቸው እና የእርሳቸው ምትክ አይነት ሰዎች እንዲፈጠር እንፈልጋለን። የእርሳቸው አይነት ሺህ ሰዎች እንዲፈጠር እንፈልጋለን። ለምን ትምህርት የሁሉም ነገር መሰረት ነው። እንደ ዩኒቨርሲቲ እኛ ሶስት ነገሮች ላይ ነው ትኩረት አድርገን የምንሰራው። ዋናው ትልቁ ነገር መማር ማስተማር ነው። በመማር ማስተማሩ ከታች ያሉትን ለማብቃት በሶስት ዞን ላይ አርሲ ዞን፣ ምዕራብ ሸዋ እና West አርሲ ላይ እየሰራን ነው ያለን።